الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. ብዙ ጊዜ ተደጋጋሚ ቢሆንም ዛሬ እያነሳሁት ያለሁት የሰው ልጆች የሚወርድባቸው ማንኛውም ችግር በገዛ አመፃቸውና ጥፋታቸው መሆኑን፣ ከየትኛውም አካል መፍትሄ ቢፈልጉ እውነተኛው መፍትሄ የሚገኘው ከአላህ ብቻ መሆኑን ነው ለራሴም ለእናንተም ማስረዳት የፈለግኩት። ሰው ደካማ ነው። ደካማነቱን ይዘነጋል። ኃጢአተኛ ነው። ከኃጢአቱ ለመመለስ ፈቃደኝነት ያንሰዋል። ችግሮች እንዲወገዱ ደግሞ ይፈልጋል። የማይጣጣሙ ነገሮችን ይዞ ነው የሚጓዘው ማለት ነው። እውነተኛው እዚች ዓለም ላይ ያሉ ነገሮችን የሚለዋውጠው አንድ አላህ ብቻ ነው። ከዛ ውጭ ያሉ ሁላቸውም ደካማዎች ናቸው፣ ድሆችም ናቸው። ያ አዩሃ ናስ አንቱም ልፉቀራኡ ኢለላህ ወላሁ ሁወ አልገኒዩ አልሐሚድ። እናንት ሰዎች እናንተ ወደ አላህ ድሆች ናችሁ፣ ከጃዮች። አላህ ደግሞ የተብቃቃና ምስጉን የሆነ ጌታ ነው። አላሁ አለዚ ኸለቀኩም ሚን ضዕፍ ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء። አላህ ከደካማነት የፈጠራችሁ ነው። መነሻው ደካማ ነው፣ ልፍስፍስ። ከዚያ በኋላ የሆነች አቅም የሰጠውም እሱ ነው። ከዚያ በኋላ ደካማነትና እርጅና ይመጣል። የሰው ሐያት በየቀኑ ለውጥ ነው። ለተርከቡነ ጠበቀን ዐን ጠበቅ እንደሚለው እሳቤውም ቁንጽል ነው። እውነተኛው ይህንን ከውን እንደፈለገ የሚገለባብጠው አላህ ነው። ከፍ የሚያረገው፣ ዝቅ የሚያረገው፣ ሀብታም የሚያረግ፣ ድሃ የሚያረግ፣ ስልጣን የሚሰጥ፣ የሚነጥቅ፣ ሁሉ ነገሩ በእጁ የሆነ አላህ ብቻ ነው። አላህ ጌታዬ ሆይ ንግስናን ለፈለግከው ትሰጣለህ፣ ከፈለግከው ትነጥቃለህ ይላል። ነዝዕ ብሎ ነው የገለጸው። መመንጨቅ ማለት ነው። ሳይፈልገው እየጣመው የፈለግከውን ከፍ ታረጋለህ፣ የፈለግከውን ዝቅ ታረጋለህ። ደግ ነገር ሁሉ በአንተ እጅ ነው ያለው፣ አንተ በሁሉ ነገር ላይ ቻይ ነህና ብሎ በቁርአኑ እንደገለጸው ማለት ነው። ስለዚህ ወደ ማን እንሽሽ? ችግሮች በገጠሙን ሁሉ እኛ ወደምንፈልገው ተስፋ ወደ ጣልንበት አካል ከሸሸን ያ አካል ከአላህ ሌላ ከሆነ ወደ ገደል መሸሽ ነው፣ ወደማይጠቅም ብልሃት መሸሽ ነው። ይህንን በደንብ ልንረዳው ልናጣጥመው የሚገባ የተውሂድ አስኳል ነው። ብዙዎቻችን ብንዘነጋውም ማለት ነው። በጣም ረጅም ርቀት ከአላህ ርቀናል። ልባችን ለአላህ ዝቅ ሊል ይገባዋል።
ግንባራችን ለአላህ ሊደፋ ይገባዋል። አንገታችን ለአላህ ሊያቀረቅር ይገባዋል። አንደበታችን አላህን ሊያወድስ ይገባዋል። ሁለንተናችን ለአላህ ትሁት መሆን ያስፈልገናል። ማን አለን? ምን አለን? እስቲ ስታስቡት ይህ ሁሉ ትዕቢት ስለምንድን ነው? ለምንድን ነው ለአላህ ስብሓነሁ ወተዓላ ዐዘማ በርከክ ማለት ሰዎች ያቃታቸው? እንዲሁ ከልብ ማለት ነው፣ ከውስጣችን የቱን ያህል አላህን እናከብራለን፣ እናልቃለን፣ እናመሰግናለን? የቱን ያህል ለአላህ ታዛዥ ነን? የቱን ያህል ለአላህ ታማኝ ነን? የልባችንን ያውቃል። ባለንበት አብሮን ነው፣ በሄድንበት ከኛ ጋር ነው ብለን የምናምነው ምኑን ያህል ነው? ألم تر أن الله يعلم ما في السماوات والأرض ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم። አላህ በሰማያት በምድር ያለን የሚያውቅ መሆኑን አልተረዳህምን? አታውቀውምን? የሶስት ሰዎች ምስጢር አይኖርም አራተኛው እሱ ቢሆን እንጂ፣ የአምስት ሰዎች ምስጢርም አይኖርም ስድስተኛው እሱ ቢሆን እንጂ፣ ከዚያም በላይ ከዚያም በታች አለ። ከዚያም አልፎ يعلم خائنة الأعين وما تخفي الصدور፣ የአይን ከዳተኞችን ክዳት ያውቃል። በጥቅሻ የሚያወሩትን፣ አጨንቅረው የሚመለከቱትን፣ ተደብቀው የሚያስተውሉትን፣ وما تخفي الصدور ደረቶች የደበቁትን ያውቃል። ይሄ ሸፍጣ ሸፍጣ አለው የሰው ልጅ። ያን እርግፍ አድርጎ ትቶ ወደ አላህ። ወላሂ ራሳችንን እንፈትሽ ወንድሞቼ። يعلم خائنة الأعين وما تخفي الصدور يستخفون من الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول። እንዲህ ብንሆን እኮ ከልባችን ወደ አላህ ብንመለስ የሚመክትልን እሱ ይሆናል። إن الله يدافع عن الذين آمنوا እኮ ነው የሚለው። ተከላካያቸው እሱ ነው ላመኑት ሰዎች። الله ولي الذين آمنوا يخرجهم من الظلمات إلى النور። የነዛ ያመኑት ሰዎች ዋቢ አላህ ነው፣ ከጨለማዎች ወደ ብርሃን ያወጣቸዋል። ያወጣቸዋል አላህን ከያዙ። ግን አላህ ጋር ያለን ዓላቃ፣ አላህ ጋር ያለን ግንኙነት የቱን ያህል ነው? እሱን እንፈትሸው። ከዚያ በኋላ አላህ የገባውን ቃል ካፈረሰብን፣ ወሓሸ ሊላህ፣ አላህ አያፈርስምና ያን ጊዜ ምን ነው ትላለህ። አንተ መች በቅጡ ሆንክና ነው የኔን ስም ጠርተህ የምትለምነው? አመፀኛ ሁነህ በአመፅህ እየቀጠልክ እንደገና እርዳታዬን ትፈልጋለህ ወይ ነው እኮ። የወጣለት ሽፍታ ሆነ በረበል ዓለሚን። ወደ አላህ ሽሹ፣ ወደ አላህ ተመለሱ፣ ወደ አላህ ሽሹ። ችግር ሲገጥምህ ብቻ አይደለም፣ ከአላህ የምትብቃቃበት micro second የለም። በማንኛውም لحظة أنت محتاج إلى الله፣ ወደ አላህ ባለ ጉዳይ ነህ እኮ። እስትንፋስህ ያለው በሱ እጅ ነው።
ሪዝቅህ ያለው በሱ እጅ ነው። አይንህ የምታየው፣ ጆሮህ የምትሰማው፣ እግርህ የምትራመደው በአላህ ስብሓነሁ ወተዓላ ነው። ፍጥረተ ዓለሙ በአጠቃላይ በሱ እጅ ነው ያለው። አላህ ይችን ያኒ የአላህ ዐዘማ፣ የአላህ ዒዛ፣ ሀያልነት፣ ቁድራ በ theory ደረጃ ሳይሆን በእውነት ልባችን ውስጥ ገርስ ካደረግናት፣ ከተከልናት نعيش في سعادة في الدنيا والآخرة፣ በዱንያም ላይ ደስተኞች እንሆናለን። አላህን የያዘ ሰው ጭርታ የለበት፣ ስጋት የለበት፣ ጭንቀት የለበት። ألا بذكر الله تطمئن القلوب ነው። አላህን በማስታወስ ልቦች ይረጋጋሉ ነው የሚለው። ይሄንን ያዙ። ለራሴም ለእናንተም አደራ የሚለው ይሄ ነው። ይሄንን ከያዝን ወላሂ ተራራው ሁሉ ሜዳ ነው። ጭንቀቱ ሁሉ ፈረጃ ነው። ስጋቱ ሁሉ አማን ነው። وإذا العناية لاحظتك عيونها نم فالمخاوف كلهن أمان። ጉልበተኛው ሁሉ ደካማ ነው። العزة لله ولرسوله وللمؤمنين ولكن المنافقين لا يفقهون። ኃያልነት የአላህ ነው፣ ከዚያም የመልእክተኛው፣ ከዚያም የሙእሚኖቹ ነው። መናፍቃን ግን አይገባቸውም ነው የሚለው። አላህን ሳንይዝ የትኛውም ጉዟችን ከንቱ ነው። ወደ አላህ ሳይሆን ወደ ሌላ አካል ከሸኘን፣ ከሸሸን ወደ ኪሳራ ነው የምናመራው፣ የምንጓዘው። እንግዲህ በተጨባጩ ላይ ያለን ጭንቀትም መፍትሄው እዚህ ውስጥ ነው ያለው። አላህን መያዝ ሲባል ዝም ብሎ ዱዓው ብቻ አይምሰላችሁ። ዱዓው ወሳኙ ነው። አጠቃላይ አላህ ከኛ የፈለገውን ነገር መስራት፣ አላህ እንድንኖር የፈለገበት መንገድ አለ። ቁርአን አውርዶ ነብይ ልኮ ያስተማረን የእሱን ውዴታ የእሱን ሪዳ እዚያ ውስጥ መፈለግ في كتاب الله تبارك وتعالى وسنة رسوله صلى الله عليه وسلم። በቅጡ ሙስሊም እንሁን ነው። በአጠቃላይ በስም ደረጃ አልሐምዱሊላህ ሙስሊም ነን፣ የሰገድንም እየጾምንም ነው፣ መሰልሰል እንላለን። እስቲ ከልብ ይሁንልን፣ በደንብ እናጥራው፣ እናጽዳው፣ እናስተካክለው፣ እናርመው። እነዛ የአላህ ነስር የአላህ ዐውን የሚገባቸው ሙስሊሞች ነን ወይ እኛ? አሻግሮ ሌሎችን ማሳየት ቀላል ነገር ነው። ነገ ላይ እንዲህ አድርጎ በእነሱ ነው ይሄ በላይ የመጣው ወዘተ። ራስን መፈተሽና ራስን ማረም ነው ሰው እያዳገተ ያለውና እችን ለመምከር ፈልጌ ነው። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الجنة وما قرب إليها من قول وعمل. اللهم آمنا في أوطاننا وأصلح ولاة أمورنا واجعل ولايتنا في من خافك واتقاك واتبع رضاك. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم اجمع كلمتهم على الحق يا أرحم الراحمين. اللهم انصرهم على أعدائهم يا قوي يا متين. اللهم إنك أمرتنا فتركنا ونهيتنا فارتكبنا ولا يسعنا إلا عفوك فاعف عنا يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. قوموا إلى صلاتكم يرحمكم الله.